ስለዚህ አሁን ስናወራ ስንዘግብ ታላ 6000 ሜጋዋት የሚያመነጨው ብለን ነው የምናወራው ወይስ እንዴት ነው?
5150 ሜጋዋት
እኮ ተብሎ ነው መነገር ያለበት።
15,692 gigawatt hour፣ አንዲት ኪሎዋት
በሜጋዋት 5100 ምናምን ነው።
50 ነው። አንዲት kilowatt hour ትቀንሳለች የሚል የሚከራከር ካለ እንከራከር።
ስለዚህ 5100 ሜጋዋት ሲሆን እነዛ 3375 ታስበው የተሰሩት ተርባይኖች በነፍስ ወከፍ ሳይሆን የሚቀንሱት እነዛ ሶስቱ ላይ ተጠቃሎ እንጂ እነሱ በራሳቸው ነው።
ሶስቱ ላይ ተጠቃሎ ለብቻው ወጪ ነው የተደረገው።
ለብቻ ወጪ ተደርጎ ተቀናንሶ ነው 5100።
ይሄ ደግሞ በፊት የተሰራውን ስህተት ማስተካከል።
ግን አንዳንዴ ለህዝቡ ግልጽ ማድረግ አሁን ለምሳሌ የሆነ አስተባባሪ ምክር ቤቱ ዛሬም 6000 ሜጋዋታችን የሚያመነጨው ብሎ ነው፣ ሚዲያውን በዛ መሰረት ነው የሚሰራው። በቃ ያለው ነገር ለምን black
እኛ ሀገር ችግሩ ስለ energy የማያውቀውም ስለ energy expert ይሆንብሃል። ስለ hydrology የማያውቀው all of sudden
ቅሬታ ለምን አታቀርቡም?
ምን
ለምሳሌ የህዳሴ ምክር ቤት አስተባባሪ ምክር ቤት ገንዘብ ከማሰባሰብ፣ ህዝብን ከማነሳሳት ውጪ ሌላ ሚና የለውም። የተሰጠው ተልእኮ የለም። Hydrological የሆኑ ነገሮችን መግለጫ ሲሰጥ እንዴት ዝም ትላላችሁ? ተሳስተን
Freedom of speech ነው።
አይደለማ። ትልቅ ጉዳይ እኮ ነው። የህልውና ጉዳይ አይደለም እንዴ ዶክተር?
ያ ሰው Accountable መሆን አለበት።
ዶክተር፣ የህልውና ጉዳይ እኮ ነው አይደል?
ይኸውልህ፣ እኔ አሁን ስለማላውቀው ነገር አላወራም። ስለማውቀው ነገር ግን በደንብ በተቻለ መጠን ጥርት አድርጌ እናገራለሁ።
ወይ ደግሞ ስለማያውቀው የሚናገረውን ከቦታው ማንሳት እንጂ ይሄ እኮ ነገ በነገራችን ላይ አንዳንድ ጊዜ ትንሽ የሚመስሉን ነገሮች ያስደነግጣሉ፣ ዋጋ ያስከፍላሉ። አሁን ነገሮች አሁን እንደው ይሄን የምናወራበት ሰዓት ስላልሆነ ሌላ ነገር ይዞን አስተሳስሮን ነው እንጂ አሁን እኔ እኮ ይሄን ጥያቄ ሳነሳሎት 5100 ነው አይደል እርሶ ያሉኝ? ይሄንን እርሶ አሁን ያሉኝን adjustment ምናምን ማንም አያውቀውም። በቃ አሳልፈን ለግብጽ ተሰጥቷል ተብሎ ነው የሚያወሩት። ሰሞኑንም እርስዎም እየሰሙ ከሆነ በሌላ ሚዲያም እኮ ቀድሞ ከለውጡ አስቀድሞ የነበሩት ትልልቅ አመራሮች ይህን እያሉ ነው አይደለም? የሆነ አሻጥር እየሰራችሁ ነው እያሉ እኮ እያሟችሁ ብቻ ሳይሆን በአደባባይ እየነገሯችሁ ነው። ምን ማለት ነው? ይሄንን ነው።
አይ እሱን እንኳ ተወው። ዝም ብሎ የተዛባ ነገር ይዞ ነገሩን እኔም እንደ ማንኛውም ሰው ሚዲያ ላይ አይቻለሁ። ይንገሩን የሚባል ነገር ለመንገር ይሄ office ክፍት ነው፣ እንተዋወቃለን። ስልክ መደወልና ማጣራት ያስፈልጋል። የተዛባ መረጃ ለምን መስጠት ያስፈልጋል? ወይም አንድ አካል ብቻ ካልሰራው ነገሩ ሁሉ ልክ አይደለም ብሎ እንደማሰብ ተብሎ ሊወሰድ ይችላል። ይሄ ትክክል አይደለም። ይሄ ነገር ጠፍቷል፣ ተበላሽቷል። Believe me፣ ብታምንም ባታምንም painful የሆነ ውስጥ አልፌ ያለው ነው። Painful የሆነ ነገር ውስጥ ህዳሴ ግድብ የብረት ስራና የተርባይን ተከላ ስራ ዚሮ ነው። ተርባይን ተገዝቶ field መጥቷል እንጂ ተርባይን አልተተከለም፣ መተከል አልጀመረም። የሆኑ spiral case የተቦዳደሱ ነገሮች ቁጭ ብለዋል። Steel structure ውሰድ። የተጀመረውና የተበየደው 70% failure ያለው ነው። EIR report እኮ አለ።
እርኮ ያኔ እኮ እርሶ አመራር አልነበሩም? ያኔ ለምን አልተናገሩም?
ያን ጊዜ ነው እንጂ ጀመርኩት። እኔ መጣሁ፣ investigate አደረግን፣ አይሰራም።
በአቶ ኃይለማርያም ደሳለኝ ጊዜ እኮ እርሶ አመራር ነበሩ አይደል? ውሃና ኤነርጂ።
ተወኝ፣ ኧረ እንትኑን በደንብ time frame ኡን በደንብ እንትን በል እንጂ። ለአቶ ኃይለማርያምም ሪፖርት ቀርቦላቸዋል። በወቅቱ ለመፍታት እየተዘጋጁ እያሉ more የፖለቲካ upheaval ስለነበር ወደዛ attention መስጠት አልተቻለም። Surely ይህን ነገር በደንብ ተረድተውታል አቶ ኃይለማርያም። ነገር ግን በያዝንበት ቀጠሮ field ላይ ሄደን ሁለቱንም ቦርዶች ይዞ ሄዶ ይሄ ያለውን ችግር technically በደንብ analyze አድርገን ለመፍታት እየተዘጋጀን እያለ upheaval መጣ። የከፍተኛ አመፅ ውስጥ ነበር ህዝቡ። Then ለውጥ መጣ። እንደምታውቀው እኔ ረጅም አመታት አልሰደለም የሰራሁት፣ 9 ወር 10 ወር ነው ከእሳቸው ጋር የሰራሁት። እዚህ ለውጡ ከመጣም በኋላ the same type of report እና visit አደረግን ከክቡር ጠቅላይ ሚኒስትር ዶክተር አብይ ጋር። ወዲያው ውሳኔ ሰጡበት። ውሳኔው ይሄ incompetency ይስተካከል።
ግን እውነት ነው ዶክተር፣ አሁን ሳይንስ እናውራ የሚል ነገር ቅድም ነግረውኛል እና ግድብ ሲገነባ interface ሆኖ ነው፣ ተጣጥሞ ነው። የብረት ስራ አብሮ ከሲቪል ስራ ጋር ነው ተጣጥሞ የሚሄደው። ነገር ግን በተጠቀሰው ልክ 29 ለ80 ምናምን ሲቪሉ እንዲያልቋል እንዲህ ሲባል ምን የሆነ አንዳንዴ column ሳይቆም የሚመታ ጣሪያ አለ እንዴ?
በደንብ ልግለጽልህ ስለሱ ጉዳይ። ይሄ ህዳሴ ግድብ እንደዚህ የተቦጨቀ የሚመስለው መካከሉ ለምንድን ነው? ለምን ይመስላል?
ብረቱን ሰርተን ወደ ላይ አብረን እኩል ስላላወጣን ነው። 7 ዓመት ሙሉ ሁለት አሸንዳ እንኳ ማስቀመጥ ያቃተውን system ዛሬ ተመልሶ defend ማድረግ I don't buy it at all። እንደውም የተስተካከለውን ነገር ልክ ብላሽ እንደሆነ ነገር አድርጎ መውሰድ ነው፣ ወይንም ደግሞ ያ ስህተት ስህተት አልነበረም ብሎ መጋተር ነው በውሸት። ሁለት conveyance system እንላቸዋለን። ውሃውን ከ reservoir ኡ ወስደው ወደ turbine house የሚወስዱ፣ ሁለት ደግሞ bottom outlet የሚባሉ አሉ። ሁለቱም ትክክል አይደሉም። ከማስተካከያው ድርድር በኋላና አዳዲስ sub contractor ኦች ከገቡበት በኋላ እኮ ያ test ሲደረግ እንኳን ያን pressure ሊሸከም ቀርቶ ዝም ብሎ የሚፈስ ውሃም ለመሸከም፣ ኮንክሪቱን ለመሸከም የሚቸግረው ብረት ነው የተቀመጠው። ተነስቶ አዲስ ብረት ተገዝቶ ተጠቅልሎ ነው አሁን የምታየው ውጤት። አሁን የምታየው ውጤት የ steel structure ኡ ስራ ከዚሮ ማለት ከዚሮ ተነስቶ 20% ደርሷል። የተርባይኑ ስራ 40.5 42.5% ደርሷል። የኮንክሪቱ ስራ 86.5፣ overall 72% ደርሷል። ይሄ አንዳንድ ሰው ሲተች እሰማለሁ። 10 ዓመት
ካላብራራችሁላቸው እኮ ዶክተር፣ እርሶ በምህንድስና ዘርፍ ውስጥ ብዙ ጊዜ ቆይተዋል። ለምሳሌ 29% በዚህ ይላል የተቦጨቀው የሚመስለው ተብሎ አሁን እርሶ ባሉበት ልክ አንድ መናገር፣ ሁለት መቼም እርሶ ወደዚህ ቦታ ሲመጡ ህዳሴ ግድቡ background ኡ ከጀርባው ያለው story ው አለ አይደል? ምንም ጥያቄ የሌለው ሲብራራ የነበረው እኮ እርሶ ዓለም አቀፍም ልምድ አሉት። ልክ ነው። ሜቴክ አካባቢ ላይ ከብረታ ብረትና steel structure ስራ ጋር የተያዘ ሌባ ሊኖር ይችላል። ሌባውን እየያዙ ግን ቢሆንልን ኖሮ እኮ ትልቅ አቅም መፍጠሪያና አንዱ ተልእኮ እኮ የታላቁ የኢትዮጵያ ህዳሴ ግድብ ሲጀመር ኃይል ማመንጨት ብቻ ሳይሆን በራስ አቅም መገንባትን ማሳያም ተደርጎ ነበረ። እዚያ ላይ ያንን ተልእኮና ዓላማ የጣሱ ሰዎች ነበሩ። እነሱን እንደ ሰዎች ወስዶ ይህን ዓላማ ሳይሳት የሚጠናቀቅበት መንገድ ቢፈጠር አይሻልም ነበር?
ያ ዓላማ ዛሬም እኮ አሉ ኢትዮጵያውያኖች እዛ ቦታ የሚሰሩ፣ 7,000 ሰው አለ። Maybe 6,000 ኢትዮጵያዊ ነው፣ even more።
ባለቤት ሆኖ መስራትና ተቀጥሮ መስራት አይለያየም።
Professionalism ስለተመኘኸው አይደለም የምታገኘው። Professionalism ትማረዋለህ። መጀመሪያ ልምድ ታካብታለህ። ግድብ ሰርተህ፣ እንደዛ አይነት ብረታ ብረት ስራ ሰርተህ ልምድ እየቀመርክ ሄደህ ultimately እንዲህ አይነት mega project ሲመጣ ትሰራለህ። Even ጨረታ ስታወጣ ምንድን ነው technical evaluation ስታረግ XYZ ይሄን ይሄን ስራ ስለሰራ ልምድ አለው፣ ይችን መንገድ ሊሰራልኝ ይችላል፣ ይችን ውሃ ሊያቀርብልኝ ይችላል ብለህ ነው የምትመርጠው። Technical ልምድ የሌለው ከሆነ እኛ ሀገር እኮ ኮንክሪቱን እንኳ ብንሰጠው ኖሮ ይሻል ነበር። አሁን የሆነው ስሙ ብረታ ብረት ስለሆነ የሀገር አቅም መገንባት ነው ተብሎ ለብረታ ብረት ከሰጠኸው ትክክል አይደለም። ምክንያቱም የዛ አይነት ስራ አልሰራም።
ግን እንዳዩት እርስዎ ማይሆን ነገር ሲመስሉት አሁን ለምሳሌ የውሃና ኤነርጂ ሚኒስትር ሲሆኑ አመፁ ከመከሰቱ በፊት አይተውታል።
ሄድኩኝ እኮ።
ገና ሲያዩት እምቢ አይሉም ነበር?
አልኩኝ እኮ እንደ repeatedly አልኩ at all levels። መጀመሪያ ለማስረዳት ሞከርኩ በወቅቱ ለነበሩት board chair፣ ይሄ ነገር በእነኚህ welders እና በዚህ experience አይሰራም፣ ስለዚህ ሌላ ዘዴ እንፈልግ ተብሎ ከሜቴክ ተሰባስበው ሄደዋል። Expert welding ስራ የሚያውቁ እውቀት ያላቸው ተብሎ ለማምጣት መጡ አልመጡ really የማውቀው ነገር የለ። አልመጡም፣ ሄደዋል። ሰዎች ግን recruit ሊያደርጉ ያን ጊዜ የነበረው arrangement ም ትክክል አይደለም። አንደኛ institutional support እያገኘ አይደለም ፕሮጀክቱ። EEP የሚባል ነገር ገንዘብ ይከፍላል እንጂ institutional competence ኡን ተጠቅሞ እየሰራ አይደለም። ስለ contract management፣ ስለ finance management፣ ስለ engineering ያሉት ሰዎች involved አይደሉም። ይሄን ነገር እናስተካክል። ይሄንን ስንነጋገር የተወሰኑ ወራት አለፉ። የኔ መሰለኝን በወቅቱ advise አድርጌያለሁ። ከዛም በኋላ ደግሞ decision እንዲወሰድ አድርጌያለሁ። በራሴ ደግሞ decision ወስጃለሁ። Decision ኦቹ
ተቀባይነት አላገኙም።
የመቀበል ሳይሆን በዛ መልክ ቅድም ባልከኝ መሰረት adjust ለማድረግ የመጀመሪያው step ነው። Outright የነበረውን ሀሳብ outright X ነው ብሎ ከመነሳት ለማስተካከል ምን ታደርጋለህ ነው። ለማስተካከል ይህን ስራ መስራት የሚችሉ ዓለም ላይ ያሉ ጥቂት ናቸው። 100 200 ሰዎች ቢሆኑ ነው። እዚህ አይነት high pressure conveyance system መበየድ የሚችሉ፣ precision የሚፈልግ፣ ብረቱን መምረጥ የሚችሉ የተወሰኑ ናቸው። ሳሊኒ ራሱ ያንን አይሰራም፣ subcontract ነው የሚያደርገው። እና እኛ የማናውቀው ስራ ውስጥ ነው የገባነው እና እንደዛ እናደርግ
ቀስ በቀስ ብንለምድ ነው።
Okay, subcontract እናደርጋለን የሚል ሀሳቦች መጡ። የመሳሰሉ ስንለምድ ከትንሽ ወደ ትልቅ ነው እንጂ ከትልቅ ጀምረን አንለምድም። ካረግነውም ደግሞ እንዳገኘነው expensive price
ይሄ አሁን ሲያነሱልኝ ትዝ ያለኝ በተለይ ከዚህ አሁን ከአሜሪካ አደራዳሪነት ጋር ተያይዞ ይህን ነገር አሳልፈው ሰጥተውት ነው የመጡት ወዘተርፈ የሚባሉ article ኦች በጣም እየጎለበቱና ህዝቡን ወደ ማሳመን አይነት ዝንባሌ አድረው የነበረው ከዚህ ከንደራ ምንድን ነው ኑ ላሸማግላችሁ ዋዜማ አካባቢ እርስዎ አንድ መልቀቂያ ጠይቀዋል የሚል ወሬ ተወርቶ ነበር። እውነት ይሁን ውሸት አላቅምና እርሱን አብሮ ተያይዞ ቢመለስ ጥሩ ነው። ምናልባት ለቆ ከነበረ እኚህ ሰው ምናልባት professional ይህን ነገር መጋፈጥ ተስኗቸው ይሁን መልቀቂያ የጠየቁት፣ ከሱ ጋር ሲገናኝ ዜናው የሆነ ነገር ይኖረዋል።
እኔ ዋዜማ የሚደንቁ እንትኖችን ከየት እንደሚያገኝ አላውቅም።
No፣ ዋዜማው አካባቢ የሚሉት በዋዜ ይሄ ማነች አሜሪካ ይሄንን ሰነድ ከማቅረቧ አስቀድሞ በነበረ ጊዜያቶች ውስጥ ባለፈው ጊዜ ሌሎች ሚኒስትሮች የለቀቁ አካባቢ እርሳቸውም ጠይቋል የሚል ወሬ።
No፣ እሱ ሌላ context ነው። ከህዳሴ ግድብ ጋር አይገናኝም።
ግን ጠይቀው ነበር።
መልቀቂያ እኔ ጠይቄ አላውቅም። መልቀቂያ ብዬ ጽፌ አስገብቼ አላውቅም። መልቀቂያ አስገብተዋል አይደል የተባለው? አላስገባውም።
ሰው የደነገጠው ያስገቡት ለካስ የሆነች ማዘዣ ስትመጣ እሷ ነገር አስፈርታቸው professionally እዚህ ጣጣ ውስጥ ላለመግባት።
እኔ እስከማውቀው ድረስ ክቡር ዶክተር አብይ የሚሰሩበት መንገድ dictate አይደለም። እውቀት እስካለ እስካመኑበት ድረስ ስራ፣ ይሄ ኃላፊነት ያንተ ነው፣ ትጠየቅበታለህ ነው።
ስለዚህ ተስማምቶታል።
በዚህ ሂድ፣ በዚህ ግባ፣ በዚህ ውጣ። እኛ የእሳቸውን guidance ስንፈልግ ነው እሳቸው ጋር የምንሄደው።
ስለዚህ ተስማምቶታል።
ሁለተኛ ይሄ አሁንም ማስተካከያ፣ ኢትዮጵያ አሜሪካ አደራዳሪ፣ ሸምጋይ፣ ውሳኔ ሰጪ አድርጋ አልተቀበለችም። Underline፣ ኢትዮጵያ የፈረመችው ነገር የለም።
አደራዳሪ ሆና አልተቀመጠችም።
በራሷ ጋባዥ ስለነበረች የመጨረሻው አንድና እኛ ያልተገኘንበት ላይ፣ የመጨረሻው የተገኘንበት ላይ ሁኔታውን ስናይ ቀርተናል፣ ቀረን አይደለም።
ታዲያ አሁን እና አንዳንዴ እናንተ መግለጫ ስትሰጡ ወይ ውይይቱ ትሉታላችሁ፣ ውጭ ጉዳይ ሲሰጥ ድርድሩ ይለዋል። የቱን እንመን? አንዱ ሽምግልና ይላል። ለምንድን ነው ይሄ?
ድርድርና ድርድሩ በሶስቱ አገሮች
ትልቅ ትልቅ አጀንዳችን እኮ ለይታችሁ ለምን ማብራሪያ አትሰጡም?
ሰጠን እኮ።
ያው ቆይ ዶክተር።
ከዛ ይኸውልህ even ዋሽንግተን ዲሲ ቪኦኤ የኢትዮጵያ ኤምባሲያችን ላይ ሁለት ሶስት ሰጥተናል።
ኤምባሲያችን ላይ ሰጥታችኋል።
ከእያንዳንዱ ስብሰባ በኋላ ተመልሼ እዚህ press conference ሰጥቻለሁ።
እዛች ላይ ግን የነበራችሁ ንግግር ልዩነቱን እርሱ ራሱ ታጢኖታል። አንዳችሁ ውይይቱ ውጤታማ ነበር ስትሉ፣ አንዳችሁ ድርድሩ ውጤታማ
ውጤት እኮ የተገኘበት አለ። አሁንም ቢሆን ነገርኩ፣ comparison መሆን ያለበት ወይንም ስታነጻጽር ነሐሴ 2019 ላይ ቆመህ ሄደህ አሁን የደረስንበት ደረጃ ስታይ መሀል ላይ በርካታ ውጤቶች አሉ። ነገር ግን ያ የተገኘው ውጤት ደግሞ ተመልሶ indirectly በሌላ መንገድ ሲጠየቅ አሁንም አሜሪካም ይኑር፣ World Bank ም ይኑር፣ ታዛቢ ይሁን whatever፣ የኢትዮጵያን ጥቅም አሳልፎ የሚሰጥ ከሆነ further አይሄድም፣ ይስተካከል ነው። አሁንም እኮ ይስተካከል ነው እንጂ እናቆማለን አይደለም። የተጣላንበት by the way በጣም ሰፊ ነገር አይደለም። እነኚህ ድርቅ በሚሆንበት ጊዜ እንዴት አድርገን ውሃ manage የምናደርገው ህዳሴ ግድብን የሚጎዳ አንድ እሱ ነው። ሁለተኛ ይሄ ነገር በስህተት የወደፊት ኢትዮጵያን የውሃ መጠቀም ወይንም ደግሞ የውሃ ክፍፍል መልክ እንዳይኖረው የህግ ማዕቀፍ ውስጥ ቁልጭ ባለ ሁኔታ ጽፈናል። የእኛ version ውስጥ ያ version በትክክል ተቀባይነት ከሌለው የምንፈርመው ነገር የለም።